ሰላም፣ እንዴት ናችሁ? ውድ እህት ወንድሞች፣ ያማን ነው፣ ሁሉ መልካም ነው። ተጠፋፍተናላ። ጠፍቻለሁ ጠፍቻለሁ፣ በጣም sorry። አይ ሲጀመር እኔ እዚህ ገንዘብ ለመስራት ብዬ የምሰራበት ቻናል አይደለም። ስለዚህ ያው አንዳንድ ነገሮች ሲኖሩ ለማሳየት ያክል ነው እዚህ የምሰራበት ማለት ነው። ምንድነው ዛሬ ለእናንተ ላሳያችሁ የፈለግኩት በትክክል ገንዘብ ሊሰራ የሚችሉ ስራዎችን ነው። ራሳችን እኔው ራሴ እየሰራው እያገኘሁበት ያለሁትን ብቻ ነው ማሳየት የምችለው። ማለት እኔ ራሴ ያገኘሁትን ብቻ ነው እንጂ በ theory ሌላ YouTube ላይ አይቼ ወይ ደግሞ ሌላ ቦታ ሲወራ ሰምቼ አይደለም ላሳይ የምፈልገው ማለት ነው። በፊት ብዙ ጊዜ እኔም እንደዚህ አይነት ያጋጠመኝ ነበረ። ምክንያቱም እንደዚህ ያገኘን፣ እንደዚህ በጣም የሚሰራ ነው እያሉ ግን ስንሞክረው ምንም የማይሰራ፣ subscribe እና like ኡን ለማግኘት ብለው የማይሆን ቦታ ሰዎችን የሚመሩ አሉ። ስለ እውነቱ አብዛኛው የሚበዛው እንደዛ ነው። እውነቱን ስናወራ ማለት ነው። ለማጋነን አይደለም። እኔ ትክክለኛ ነኝ፣ እኔ እውነተኛ ነኝ፣ ሌላው ውሸት ነው የሚያወራው ማለት አይደለም። ነገር ግን ብዙ አብዛኛው fake ነው የሚበዛው ማለት ነው። ሚዲያ ላይ ምንም ያላገኙበትን ይሄን ያክል እያገኘን ነው ብለው ያላረጋገጡትን የሚያሳዩ ብዙ ስላሉ ነው እንደዛ ልል የቻልኩት። እኔ ብዙ ጊዜ ደክሜ ስላየው ነው። የማይሆን ነገር ላይ ብዙ የሚመሩ ብዙ አሉ። በዛው ልክ ደግሞ አልፎ አልፎ ብዙ ባይሆኑም ግን ትክክለኛ መረጃ ደግሞ የሚያቀርቡ፣ በደንብ የጠቀመኝ መልካም መረጃ ደግሞ የሚያቀርቡ ደግሞ አሉ። ስለዚህ ያው እኔም ዛሬ ራሴ የተጠቀምኩበትን ነው ላሳያችሁ የምፈልገው። እሱ ማን ነው? ቀጥታ ልግባና ላሳያችሁ። Okay፣ እሱ ጋር ከመግባቴ በፊት አንድ ነገር ኮፒ ማድረግ አለብኝ። Okay፣ አሁን ይከፍታል። እዚህ ጋር address ኤን copy ያደርጋለሁ መጀመሪያ። እዚህ ጋር deposit ምትላለች። Deposit ምናልባት ለዚህ ለዲጂታሉ ዓለም አዲስ የሆናችሁ በደንብ ማየት ግድ ነው። Already ዓለማችን ወደዛ እየሄደች ስለሆነ። Okay፣ እሱን ስነካ እንደዚህ ያመጣልኝ። ይህ ምንድን ነው አለኝ። USDT፣ Bitcoin፣ TRX እና የሚሉ በጣም ብዙ ገንዘቦች አሉ። እኔ ምን ላድርገው? BTC Bitcoin address ነው መውሰድ የፈለግኩት። Okay፣ deposit BTC የሚል አመጣልኝ። ከዛ ኔትወርኩ ቢትኮይን ነው፣ እዚህ ጋር BTC ነው። Okay፣ ከዛ እዚህ ጋር address፣ wallet address ምትላለች። ስለዚህ address ኡ ይሄ ነው ማለት ነው። ይቺን ኮፒ ላለው። Okay፣ copy ካልኩ በኋላ እወጣለሁ። ወጥቼ አንድ መሰራው ስራ አለ። እሱ ማን ነው? እዚህ ጋር Solareum የምትል አለች። እሷ ላይ እገባለሁ። እንዲህ አይነት company ዎች በጣም አሁን በርካታ ናቸው ላወቀበት፣ በተለይ ትንሽ እጁ ላይ ገንዘብ ያለው ሰው። Okay፣ እንደዚህ ከፈተልኝ። ሁለት account ነው ያለኝ። ይሄን okay ብለው አሁን እዚህ ጋር ያው ሁለት account አለኝ። ይሄኛውም ይሄኛውም የኔ ነው። አሁን withdraw ላረግ ነው። Withdraw ማድረግ ነው የፈለግኩት። ከዚህ በፊትም ብዙ ጊዜ withdraw አድርጌያለሁ። አሁንም withdraw ላረገው ነው። Withdraw ማለት already ወደ cash ልቀይረው ነው ማለት ነው። ይሄ ዲጂታል ገንዘብ ነው፣ ግን ወደ cash ልቀይረው ነው። Okay፣ ስለዚህ አሁን World CRU 3 የሚለው ላይ እስቲ ልግባ መጀመሪያ። Okay፣ ይከፍትልኛል ቀጥታ save ስለሆነ password ም እዚህ ጋር save ነው። ስለዚህ ይከፍታል ማለት ነው። Okay፣ ከፍቷል። እዚህ ጋር 136.70 አለ። ያኛው account ደግሞ ስንት እንዳለው እንግዲህ አናውቅም። ይሄው current balance አሁን ያለው ነው። Total balance ደግሞ ማን ነው? Total earned እስካሁን ያገኘሁት ማለት ነው 488.85 ዶላር ነው። Withdraw አድርጌ ስለወሰድኩ ነው። እሺ፣ withdraw ይኸው እዚህ ጋር withdraw ውን ያደረግኩት 352.15 withdraw አድርጌ ያለው እስካሁን ማለት ነው። Total invested invest ያደረግኩት 200 ነው። እዚህ account ላይ የ200 ዶላር ነው የጀመርኩት። Okay፣ ስለዚህ አሁን ይህንን point ምናምን ሁሉ እዚህ ጋር ይሰጠዋል። አሁን 81.47% ደርሷል። ትንሽ ነው፣ $600 ከፍሎ ነው የሚጨርሰው። የ200 600 ከፍሎ ነው የሚጨርሰው። ስለዚህ ትንሽ ነው የሚቀረው ማለት ነው። ይሄ እዚህ ሲደርስ ይዘጋል ማለት ነው። 300% ይላል እዚህ ጋር የሚከፍለኝ እንደዛ ነው፣ 300%። ስለዚህ ብዙ ነገሮች ብዙ ጥቅሞች አሉት። እዚህ ጋር የት point አለ። እሱን point ስንደርስ $50 ሽልማት አለው። ሁለተኛው point 200፣ ከዛ 1000 ምናምን እያለ ይቀጥላል ማለት ነው። Okay፣ አሁን ይህን ተሆነ withdraw እንዴት ይደረጋል የሚለውን ላሳይ ነው የመጣሁት። ስለዚህ withdraw እናደርጋለን። እዚህ ጋር ገባለሁ ሶስት ሰረዝ ላይ፣ ከዛ financial ላይ ገባለሁ። ከዛ withdraw የሚል አለ እዚህ ጋር፣ withdraw አልኩት። እሺ፣ withdraw ስል እዚህ ጋር ምን ይላል? Withdrawal amount አስገባ ላይ amount ኡን አስገባለሁ። ስንት ነው ያለኝ? 136.7። ሁሉንም ነው የማደርገው። 136.7። Okay፣ ገብቷል። ከዛስ destination BTC wallet አለኝ። Okay እሺ፣ BTC wallet እሷን ነካ ሳደርግ እዚህ ጋር BTC የምትለዋ ላይ right አደርጋለሁ። Okay፣ BTC right አድርጌያለሁ። አሊያም ደግሞ ራሴ ማስገባትም እችላለሁ። ኮፒ አድርጌም ስለመጣው ግን ከዚህ በፊት withdraw ያደረኩት በራሴ ስለሆነ የራሴ address ነው እዚህ ያለው። ስለዚህ withdraw ማድረግ ብቻ ነው። Confirm ላለ እዚህ ጋር confirm ስለው እዚህ ጋር enter your electronic password የሚል አለ። ስለዚህ አሁን ተመልሼ የት ሄዳለሁ? ተመልሼ ከዚህ back ብዬ ወጣና okay፣ አሁን ተመልሼ መጥቻለሁ አይደል? ተመልሼ እዚህ ጋር አሁንም ሶስት ሰረዙ ነካለሁ። ከዛ ይሄንን profile ምልክቱን ነካ አደርገዋለሁ። እሱን ነካ ሳረግ እዚህ ጋር ብዙ ዝርዝሮች አሉ። Electro ይህንን ነው እዚህ ጋር ይቺን confirm እላታለሁ ማለት ነው። ይቺን submit new password የሚል አለ። እሱን እንትን እለዋለሁ ማለት ነው። Do you want to generate a new financial password የሚለውን submit password እለዋለሁ። ኢሜል ላይ ተልኮልኛል ማለት ነው። ኢሜል ላይ ተልኮልኛል። ኢሜል ላይ ይገባለሁ። ኢሜል ላይ ገብቼ ይዤ እመጣለሁ። Okay፣ አግኝቼ አሁን አምጥቼ ያለው ኮፒ አድርጌያለሁ። ይቺን ኮፒ አረጋታለሁ ማለት ነው። በሌላኛው ስልክ ነው ወደዚህ የላኳት። Okay፣ ይቺን ኮፒ አረጋለሁ። Mark ካረኩ በኋላ copy። Okay፣ ከዛ እዚህ ነው አይደል? አሁን እንደገና የቅድም ቦታ እንገባለን ማለት ነው። Withdraw financial ላይ ከዛ withdraw እንላለን። Balance ኡን እናስገባለን። 136 136.7 በቃ አስገብተናል። Wallet ኡንም እንመርጣለን። Okay፣ BTC ብለናል። Confirm። Okay፣ አሁን enter electro password የምትለዋ ላይ ቅድም ኮፒ ያደረኳትን እሷን paste አደርጋለሁ። ከዛ confirm ይታያል አይደል? Confirm እዚች ጋር ለምን okay electro okay የተሳሳተ electro password ነው ያመጣሁት። እሺ፣ ትክክለኛውን አመጣለሁ። Okay፣ ይኸው እዚህ ጋር አሁን ሁለተኛው ይሄኛው ነው ትክክለኛው። ኔትወርክ እምቢ ሲለኝ ድጋሚ ደግሜው ስለነበር ይሄኛው መስሎኝ ኮፒ አድርጌ መጥቼ ነው። Okay፣ ይሄኛውን ኮፒ አደርጋለሁ አሁን። Okay፣ copy።
አሁን ድጋሚ አሁንም እዚህ እንገባለን። እሺ፣ Electro password confirm። አሁን Electro password ኡን እዚህ paste አደርጋለሁ። Okay፣ ገብቷል። አሁን confirm። አዴ ምን ሆንክ? Okay፣ ይኸው ድጋሚ አሁንም ሶስተኛ አምጥቻለሁ። አሁን ይሰራል ብዬ አስባለሁ። እንግዲህ ይኸው ይህን ኮፒ አደርጋለሁ። Okay፣ እሺ፣ Withdraw ብለናል። አሁን amount አስገባለሁ 136፣ 136.70። Okay፣ ምን ቀረ? Wallet። Okay፣ wallet እንመርጣለን። BTC confirm። እሺ፣ አሁን Electro password አሁንም maybe ከሌላ ወገን ከሌላ ስልክ ስለማመጣ ነው እንዴ እንደዛ የሚለኝ። አሁን ይሰራል ብዬ አስባለሁ። Okay፣ withdrawal request is successfully generated ብሏል። ይታያል ብዬ አስባለሁ። Okay፣ ይሄን withdraw አድርገናል። 2 ሰዓት አይሞላም ወደ Binance ሲገባ። ሁለተኛውንም account ኤን withdraw አደርገዋለሁ። ከዛ በፊት ግን Binance ላይ ዜሮ እንደሆነ ላሳያችሁ። 36 መሰለኝ ያለኝ። Okay፣ Okay፣ wallet የምትለዋ ላይ wallet ላይ ነው ገንዘብ የሚቀመጠው። ያው 36 ዶላር ብቻ ነው ያለው እዚህ። ስለዚህ አሁን ይኸው በኋላ ሲመጣ ለማየት እንዲመቸን ብዬ ነው። Funding ላይ ብንገባ ያለው ያው ነው። ሁለቱም wallet ኦች ናቸው። Spot wallet፣ funding wallet ሁለቱም wallet ኦች ናቸው። Okay፣ ስለዚህ withdraw ያደረግነው ሲመጣ እናያለን ማለት ነው። ሁለተኛውንም እንየው። አሁን ሁለተኛውንም እንየው። Okay፣ ከፍቷል። አሁን ይሄ withdraw ያደረግነው already ሄዷል። My balance 0.00። አሁን withdraw ያደረግነው ባለ 200 ኢንቨስትመንት ነው። 300 ምናምን ነበረ እንትኑ ማነው 136 ነው እንጂ ነበረው። አሁን ዜሮ ሆኗል ማለት ነው። Okay፣ ከዚህ እንውጣና ሁለተኛው ላይ ደግሞ እንግባ። Okay፣ login ልበል ማለት ነው። Log out ልበል እና እንደገና ልግባ። ቅድም እዚህ ላይ ነበርና አሁን እዚህኛው ላይ እንገባለን። Okay፣ ከፍቶልኛል። ይሄ 192 አለው፣ ያኛው 136 ነበር። ይሄ ደግሞ 192.60 አለው። ይህንንም withdraw እናደርጋለን። ይህንንም withdraw እናደርጋለን። Okay፣ withdraw financial ላይ እንገባለን። ከዛ withdraw። Okay፣ እሺ፣ withdraw ስንል አስገባ ላይ እዚህ ጋር 190፣ 192.60። Wallet እዚህ ጋር እንመርጣለን። እዚህ ጋር withdraw አድርጌበት ስለማውቅ የራሴ wallet save የሆነ ስላለ okay አለ። ከዛ confirm እንልና Electro password እዚህ ያስገባ ይላል። እንመለስና Electro password ኡን አሁንም እናመጣለን ማለት ነው። እዚህ ጋር እንገባና ታች መጨረሻ ነው የምናገኘው። ያው እዚህ ጋር submit እንለዋለን። ኢሜል ላይ ልከንልሃል እያለኝ ነው። ኢሜል ላይ ይገባለው ማለት ነው። Okay፣ ብዙም ኔትወርኩ ትንሽ ያው ነገሩ ምንም አንድ ነው መንገዱ። ያኛውን withdraw ስናደርግ አይተናል። ይሄም ያው ነው፣ አንድ ነው። ዋናው የተለያየ account መሆኑን አይተናል። ስለዚህ withdraw method ኡም አንድ ነው፣ ምንም የተለየ የለውም። Withdraw አድርጌ ስንት ጊዜ እንደወሰድኩም ያው አይተናል። ስለዚህ የሚያደናግረን ነገር የለም ማለት ነው። ስለዚህ ይህንን ብንሰራ መልካም ነው ልል ፈልጌ ነው። እውቀቱ ያላችሁ ናት ታዲያ፣ እውቀቱ ያላችሁ፣ ስለ crypto በደንብ የምታውቁ ግን ብትሰሩ ነው እኔ የምመክራችሁ። ምክንያቱም ጥሩ ነገር ስላለው፣ ጥሩ ነገር አለው። ይህን እመክራለሁ። አመሰግናለሁ። ሌላው እዚህ ላይ እዚህ ኢንቨስትመንቱ ምን ያህል invest አድርገሃል ብትሉኝ እዚህ $500 ኢንቨስትመንት አለው። Withdraw እስካሁን 184 ነው ከዚህኛው account ላይ withdraw ያደረኩት። ከዛኛው ግን እስከ 300 ምናምን ወስጃለሁ። ከዚህ ግን $184 ነው የወሰድኩት። Invest የተደረገው 500 ነው ማለት ነው። Okay፣ እስካሁን አጠቃላይ ያው ያገኘኸው 377 ነው እያለ ነው። ከ377ቱ withdraw አድርጌ የወሰድኩት 184.50 ብቻ ነው ማለት ነው እስካሁን። ስለዚህ ጨምሬበት upgrade አድርጌው ነው ማለት ነው። Okay፣ ይህን ይመስላል። Already ወደ Binance ከገባ በኋላ Binance ላይ ያለው already cash ነው፣ ወዲያውኑ ሊሸጥ ይችላል። Binance ላይ ደግሞ እንዴት ወደ ገንዘብ ወደ ጥሬ cash እንደቀየርን በፊት ብዙ ቪዲዮዎችን ሰርቻለሁ። ቀጥታ ማንኛውም ዲጂታል ገንዘብ ይሸጣል፣ ይገዛል Binance ላይ ማለት ነው። ሌሎች ቦታም እንደዛው አለ፣ ግን Binance ትልቁ የገበያ ቦታ ነው። ይህን ይመስላል። አመሰግናለሁ።